ኢትዮጵያ በቅርቡ ለመንግስት ሰራተኞቿና ለመምህራኖቿ የደሞዝ ጭማሪ ታደርጋለች ተብሎ ይጠበቃል። እንደ ጠቅላይ ሚኒስትር አብይ አህመድ ገለጻ ጭማሪ ምናልባትም እስከ 300% ሊደርስ ይችላል። ሰራተኞቹም ይህን ጭማሪ በጉጉት እየጠበቁት የሚገኝ ሲሆን፣ በሌላ ጥግ በኩል ግን ጭማሪ ብቻ ምንም አይሰራም የሚሉ አካላት ተከስተዋል። ይህ ምን ማለት ነው? ደሞዝ ከፍ ባለ ቁጥር የሚቆረጠው የደሞዝ ግብር በዛው ልክ ይጨምራል። በመሆኑም ሰራተኛው የደሞዙን ስም ብቻ ነው የሚይዘው። ተቆራርጦ እጁ ላይ የሚደርሰው ምናልባትም ከጭማሪ በፊት ካለው ክፍያ ጋር ብዙም ልዩነት አይኖረውም ነው የተባለው። በዚህ ዙሪያ ላይ የወጣ አንድ ጥናት እንደሚያሳየው ኢትዮጵያ ከአፍሪካ ሀገሮች ከፍተኛ የደሞዝ ግብር ከምትቆርጥ ሀገሮች መካከል ስሟ ይገኝበታል። በመሆኑም ሰራተኛውን በደንብ ተጠቃሚ ሊያደርግ የሚችለው የመፍትሄ ሀሳብ ምንድን ነው? ኢትዮጵያ ከሌሎች ሀገራት አንጻር የምትቆርጠው የደሞዝ ግብርስ ምን ያህል ነው ስለሚለውና ተያያዥ ጉዳዮች የምነግራችሁ ነገር ይኖራል። በሌላኛው መረጃችን እንግዲህ ከትናንት ጀምሮ እጅግ መነጋገሪያ የሆነ አንድ መረጃ አለ። መረጃው በዋናነት አርቲስት ታደለ ገመቹን የሚመለከት ሲሆን አርቲስቱ ከወር በፊት በቦሌ ክፍለ ከተማ የገዛው የ91 ሚሊዮን ብር መሬት ጉዳይ ነው። አሁን ላይ ታዲያ ይህን መሬት ከ160 ሚሊዮን ብር በላይ ሊሸጠው በደላላ በኩል እንቅስቃሴ የጀመረ ሲሆን የመሬቱ ባለቤት ነን የሚሉ አካላት ቅሬታቸውን ለሚዲያ እያቀረቡ ይገኛሉ። ዝርዝር ጉዳዩን እነግራችኋለን። ከዚህ ባሻገር ጅቡቲ ልትሰጠን ስለተስማማችው ወደብ እንዲሁም የዕለቱ የዶላር ምንዛሬ ዋጋን የምናቀርብላችሁ ሲሆን እናንተ ብቻ ቻናላችንን like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ የአርቲስት ታደለ ገመቹ ጉዳይ እናገኛለን። ጉዳዩ ቦሌ አትላስ አካባቢ ከሚገኘው ከእንረዳዳ የሸማቾች ማህበር ተወስደው ለአርቲስት ታደለ ገመቹና ለሌላ ድርጅት ለልማት በሚል ምክንያት ከጥቂት ሳምንታት በፊት የተሰጡ ሁለት የመሬት ይዞታዎች ናቸው። ከ1969 ዓ.ም ጀምሮ በማህበሩ ይዞታ ስር የቆዩትን እነዚህን ሁለት ቦታዎች ለባለሀብቶች ልቀቅ የተባለው የእንረዳዳ የሸማቾች ህብረት ሲሆን ቦታውን ለቆ የወጣው ከአንድ ወር ተኩል በፊት ነበር። እነዚህም ቦታዎች በግዢ የተረከቡት ድምፃዊ ታደለ ገመቹ በ91 ሚሊዮን ብር፣ ሌላኛው ለአኮርዲያ ኢንቨስትመንት ግሩፕ በ175 ሚሊዮን ብር በሊዝ መሸጡ የታወቀ ሲሆን እኚህ ግለሰብና ይህ ድርጅት አሁን መሬቱን ከፍ ባለ ገንዘብ ለመሸጥ በደላላ በኩል እንቅስቃሴ መጀመሩ ተሰምቷል። በዚህም ከደሳለኝ ሆቴል ጀርባ ያለው መሬት ወይም ታደለ ገመቹ የገዛው እስከ 160 ሚሊዮን ብር ዋጋ የወጣለት ሲሆን ሁለት ሬስቶራንቶች የነበሩበትና በአኮርዲያ ኢንቨስትመንት የተገዛው 5000 ካሬ ገደማ ግቢ ደግሞ 265 ሚሊዮን ብር እየተጠየቀባቸው እንደሆነ ታውቋል። በዚህም በአንድ ወር ውስጥ ከ70 ሚሊዮን ብር በላይ አትርፈው ሊሸጡት እንደሆነ ነው የታወቀው። ጉዳዩን አስመልክቶ የማህበሩ የቦርድ ሰብሳቢ ወይዘሮ ማንያሉሻል ከበደ ለአዲስ ኢንሳይት ጋዜጠኛ ባቀረቡት ቅሬታ በአዲስ አበባ ቦሌ ክፍለ ከተማ በሚገኘው ማዶ ሆቴልና ደሳለኝ ሆቴል ጀርባ ሁለት ንብረቶችን ላለፉት 47 ዓመታት ሲያስተዳድር የነበረው የእንረዳዳ ሁለገብ ሸማቾች ዩኒየን ኃላፊነቱ የተወሰነ ኩባንያ በድንገት በመጣ ትዕዛዝ ቦታውን ለቀን እንድንወጣ ተደርገናል ብለዋል። በዚህም የክፍለ ከተማው ወረዳ 03 አስተዳደር ካቢኔ በወሰነው መሰረት እንድትለቁ የሚል መመሪያ በደብዳቤ እንደደረሳቸው ጠቅሰው ማህበሩ ለብዙ ዓመታት ያስተዳድራቸው የነበሩ ንብረቶችም ለሁለቱ ባለሀብቶች እንዲሰጥ ተደርጓል ብለዋል። ለማህበሩ የተሰጠው ይህ አስደንጋጭ ትዕዛዝ ታዲያ ከየትኛው የመንግስት አካል እንደተሰጠ የሚያረጋግጥ የጽሑፍ ሰነድ ቢጠይቁም ነገር ግን ከላይ አካል የተሰጠ መመሪያ ስለሆነ ቦታውን በ2 ወይም በ3 ቀናት ውስጥ ልቀቁ እንጂ በጽሑፍ የሚሰጥ ነገር የለም እንደተባሉም አስረድተዋል። ወይዘሮ ማንያሉሻል አክለውም የማህበሩ ይዞታ ለአንድ ግለሰብና ለአንድ ድርጅት ብቻ የሚሰጥበት ምክንያት ግልጽ አለመሆኑን ጠቅሰው በተለይም ማህበሩ ከንብረቱ በተጨማሪ 500 ሚሊዮን ብር የተቀማጭ ካፒታል ስላለው እንደተባለው ለማልማት እንኳ ቢሆን ከተማ አስተዳደሩ በሚፈልገው መጠን ማልማት የምንችልበት አቅም ነበረን ብለዋል። በመሆኑም ይህ ጉዳይ ግልጽ እንዲደረግልን እንጠይቃለን ሲሉ ገልጸዋል። የእንረዳዳ ሁለገብ ሸማቾች ኃላፊነቱ የተወሰነ የግል ማህበር የህግ ኮሚቴ አባል አቶ አለሙ ደነቀው በበኩላቸው በቦሌ ማዶ ሆቴል ጀርባና በደሳለኝ ሆቴል የሚገኙት ሁለቱ የማህበሩ ንብረቶች ህጋዊና ካርታ ያላቸው ናቸው ብለዋል። ማህበሩ ሁለቱን ይዞታዎች መንግስት በሚፈልገው መጠን ማልማት ስለሚችል ወደ ሌላ አካል የሚዘዋወሩበት ምንም ምክንያት የለም ሲሉ ነው የቦርድ ሰብሳቢዋን ሀሳብ ያጠናከሩት። ይህን ዘገባ ያጠናከረው አዲስ ኢንሳይት በገዢዎችም ሆነ በክፍለ ከተማ አመራሮች በኩል ያቀረቡት ምላሽ የለም። የሆነ ሆኖ ከወር በፊት አርቲስት ታደለ ገመቹ የገዛው የ90 ሚሊዮን ብር መሬት አሁን ላይ 160 ሚሊዮን ብር እየተሸጠ ሲሆን ከዚህ ቀደም ሁለት ምግብ ቤቶች ይኖሩበት የነበረው 5000 ካሬ ሜትር ቦታ በ265 ሚሊዮን ብር እየተሸጠ መሆኑን መሰረት ሚዲያ ዘግቧል። ከ220 በላይ የአካባቢው ነዋሪዎች ንብረት ሆኖ ሲተዳደር የቆየው ይህ የሸማቾች ህብረት አንደኛው 5000 ካሬ ሌላኛው ከ2000 በላይ ካሬ የሆኑ ቦታዎች ነበሩት።
ወደ ቀጣዩ መረጃችን ስናመራ የደሞዝ ጭማሪ ጉዳይ እናገኛለን። ደሞዝ ቢጨመርም የሀገሪቱ የደሞዝ ግብር ልኬት እስካለ ድረስ ልዩነት አይኖረውም እየተባለ ነው። በቅድሚያ አንድ ጥናት እናቀርብላችሁ። ኢትዮጵያውያን ቅጥር ሰራተኞች ግብር የማይከፍሉበት መነሻ ደሞዝ ከስራ ለሚገኝ ገቢ የሚከፍሉት ግብር ከጎረቤት ሀገራት ጋር ሲወዳደር ምን ይመስላል የሚለውን ስናነሳ ኢትዮጵያ በዝቅተኛ ደሞዝ ላይ ከፍተኛ ግብር የሚጣልባት ሀገር ሆና እናገኛታለን። ከዚህ ባሻገር ግብር የማይከፈልበት መነሻ ደሞዝ በጣም ዝቅተኛ የሆነባት፣ የግብር ቅንፉ በጣም ጠባብ የሆነባት፣ ትልቅ ግብር የሚከፈልበት የደሞዝ ጥግ ዝቅተኛ የሆነባት፣ ከፍተኛ የገቢ ግብር ተመን ያለባትና የሀገር ውስጥ ምርት በነፍስ ወከፍ ወይም GDP ከጎረቤት ሀገራት ዝቅተኛ የሆነባት ሀገር ሆና እናገኛታለን። በዚህም ኢትዮጵያ ውስጥ $1 በ100 ብር ተሰልቶ ከ6 ዶላር ወይም 600 ብር በታች የሚከፈለው ሰራተኛ ከግብር ነፃ ነው። ደሞዙ 10,900 ብርና ከዚያ በላይ የሚያገኝ ሰራተኛ ከፍተኛውን ጣሪያ 35% ግብር ይቀረጣል። ግብጽ እንሂድ። ግብጽ ውስጥ በሚያስገርም ሁኔታ 82,800 ብር ድረስ ደሞዝ የሚከፈለው ሰራተኛ ከግብር ነፃ ነው። 24,752 ዶላር ወይም በብር 2,475,000 በላይ የሚያገኝ ሰራተኛ ከፍተኛውን የግብር ጣሪያ 27.5% ብቻ ይቀረጣል። ኡጋንዳ እንሻገር። ኡጋንዳ ውስጥ ደሞዙ 6300 ብር የሚከፈለው ሰራተኛ ከግብር ነፃ ነው። በብር 268,400 በላይ የሚያገኝ ሰራተኛ ከፍተኛውን የግብር ጣሪያ 30% ይቀረጣል። ኢትዮጵያ ውስጥ 10,000 ብር ደሞዝተኛ 35% ግብር የሚቆረጥበት ሲሆን ኡጋንዳ ላይ 268,000 ብር ደሞዝተኛ ከሚቆረጥበት ግብር ከፍ ያለ ሆኖ እናገኘዋለን። ጎረቤት ኬንያ። በኬንያ ደሞዙ 18,600 ብር የሚከፈለው ሰራተኛ ከግብር ነፃ ነው። ከ1613 ዶላር ወይም በብር 161,300 በላይ የሚያገኝ ሰራተኛ ከፍተኛውን የግብር ጣሪያ 32.5% ይቀረጣል። ታንዛኒያ ውስጥ በብር 9900 የሚከፈለው ሰራተኛ ከግብር ነፃ ነው። ከ368 ዶላር ወይም በብር 36,800 በላይ የሚያገኝ ሰራተኛ ከፍተኛውን የግብር ጣሪያ 30% ይቀረጣል። ጅቡቲ ውስጥ 189 ዶላር ወይም በብር 18,900 ድረስ የሚከፈለው ሰራተኛ ከግብር ነፃ ነው። 11,236 ዶላር ወይም በብር 1,123,600 በላይ የሚያገኝ ሰራተኛ ከፍተኛውን የግብር ጣሪያ 45% ግብር ይቀረጣል። ወደ ኢትዮጵያ ስንመጣ ደግሞ ከላይ እንደተጠቀሰው ደሞዙ ከ600 ብር በላይ የሆነ ሰራተኛ የደሞዝ ግብር የሚቀረጥበት ሲሆን ከ10,000 ብር በላይ የሚከፈለው ሰራተኛ ከፍተኛውን ጣሪያ ወይም 35% ይቀረጣል። ታዲያ ሀገሪቱ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር እንዴት ከፍተኛ የደሞዝ ግብር እንዳላት ያመለክታል። በመሆኑም አሁን ይደረጋል የተባለው የደሞዝ ጭማሪ አብሮት ይህ ስሌት ካልተስተካከለ ሰራተኛው ይህ ነው የሚባል ጥቅም ሊያገኝ አይችልም። ምክንያቱም መነሻ የደሞዝ መጠኑ ከፍ ባለ ቁጥር የሚቆረጠው የደሞዝ ግብር በዛው ልክ ስለሚጨምር ሰራተኛው የተጣራ ደሞዙ በጣም ስለሚያንስ ነው። አሊያም ደግሞ የደሞዝ ግብር የማይቆረጥበት እንደ ትራንስፖርትና ቤት ኪራይ ያሉ ጥቅማ ጥቅሞች ላይ ትኩረት ሊደረግ እንደሚገባም ተገልጿል። ወደ ሌላኛው መረጃችን ስናመራ ጅቡቲ በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ በሚል ከኢትዮጵያ 100 ኪሎ ሜትር ርቆ የሚገኘውን የታጁራ ወደብ ኢትዮጵያ እንድትጠቀምበት የሚል መፍትሄ ሀሳብ አቅርባለች። ለጊዜው በምን መልኩ እንዴት ነው የምትጠቀመው የሚለው በዝርዝር አልታወቀም። ኢትዮጵያም ይህን የጅቡቲ ጥያቄ ትቀበለው አትቀበለው እስካሁን የሚታወቅ ነገር የለም። የጅቡቲ የውጭ ጉዳይ ሚኒስትር አሊ የሱፍ ይህ ለኢትዮጵያ በጣም የሚጠቅም ነገር መሆኑን እናውቃለን። ከ100 ሚሊዮን በላይ ሸማቾች ያሏት ትልቅ ሀገር እንደመሆኗ ኢትዮጵያ ከ3ና 4 በላይ ወደቦች ያስፈልጓታል። ኢትዮጵያ አሁን ያላትን የገበያ ፍላጎት ለማሟላት ጠቅላላ 10 ወደቦች ያስፈልጓታል። እኛ እነዚህን የኢትዮጵያ ፍላጎቶች እንረዳለን፣ የሚጠበቀውን ለማድረግም እንሞክራለን ሲሉ ገልጸዋል። ሚኒስትሩ አክለውም ኢትዮጵያ የባህር ኃይል ጦር ሰፈር መገንባት አትችልም፣ ግን ኢትዮጵያ ከአንድ በላይ ወደብ እንዲኖራት ለመርዳት እንፈልጋለን ሲሉ ነው የተደመጡት። ኢትዮጵያ ከአንድ በላይ መተላለፊያ እንዲኖራት በማገዝ የተፈጠረውን ውጥረት በማርገብና ሁሉም እንዲረጋጋ በማድረግ በዋናው ቁም ነገር ላይ ማተኮር አለብን ብለዋል። እንደ ጅቡቲ ያለን ሚና ያ ነው። ላለፉት ዓመታት ስናደርግ የነበረውም ያንን ነው። አሁንም በእነዚህ መርሆች ላይ መስራታችንን እንቀጥላለን ብለዋል። እኛ በኢትዮጵያና ሶማሊያ መካከል የነበረው መልካም ግንኙነት ወደ ነበረበት እንዲመለስ እንፈልጋለን ብለዋል። ለቪኦኤ በሰጡት ቃል ከ100 ሚሊዮን በላይ ሕዝብ ያላት አፍሪካ ግዙፍ ሀገር ኢትዮጵያ የባህር በር አልባ ስትሆን ያላት ፍትሐዊ ጥያቄዋ ላለፉት በርካታ ዓመታት እንደ ሀገር አጀንዳ ሳይሆን ቆይቷል። ጉዳዩን በዚህ ልክ ተነስቶ አያውቅም ነበር። ከወራት በፊት ከሶማሌላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ ግን ጉዳዩ የዓለም አቀፍ አጀንዳ ሆኗል። ምንም እንኳ ስምምነቱን ተከትሎ ሶማሊያ አኩርፋ ግንኙነቷን ብታሻክርም ችግሩን ለመፍታት በሚል የተለያዩ የመፍትሄ ሀሳቦች መቅረብ ጀምረዋል። ሀገሪቱ ወይም ሶማሊያ ከኢትዮጵያ ጋር አልነጋገርም ብትልም ኢትዮጵያ ስለ ጉዳዩ ያላትን አቋም ከተመለከተች በኋላ በአሸማጋዮች አማካኝነት ወደ ውይይት ጠረጴዛ መጥታለች። ምንም እንኳ እስካሁን ውይይቶቹ ፍሬ አልባ ቢሆኑም። በመጨረሻም የዕለቱን የዶላር ምንዛሬ ዋጋ እንንገራችሁ። የዶላር ምንዛሬ ዋጋ ዛሬም ጭማሪ አሳይቷል። የኢትዮጵያ ንግድ ባንክ ከ4 ቀን በኋላ ጭማሪ የታየበት የምንዛሬ ዋጋ ይፋ አድርጓል። በዛሬው ዕለት ዶላር መግዣው ወደ 106 ብር ከ36 ሳንቲም ከፍ ሲል መሸጫው ወደ 118 ብር ከ6 ሳንቲም ገብቷል። ፓውንድ መግዣው 133 ብር ከ18 ሳንቲም ሲሆን መሸጫው 148 ብር ከ52 ሳንቲም ሆኗል። ዩሮ 117 ብር ከ46 ሳንቲም መግዣው ሲሆን 130 ብር ከ38 ሳንቲም መሸጫው ነው። በግል ባንኮች አንዱ ዶላር መግዣው ከ105 ብር አንስቶ እስከ 120 ብር ድረስ እንዲሸጥ ተቆርጧል። ከግል ባንኮች አንዱ የሆነው ወጋገን ባንክ የዶላር መግዣውን ዋጋውን ከፍተኛ አድርጓል። አንዱን ዶላር እኔ 115 ብር እየገዛው ስሸጥ ደግሞ በ119 ብር ከ26 ሳንቲም ነው ብሏል። የተከበራችሁ አድማጭ ተመልካቾቻችን፣ ለዕለቱ ያዝንላችሁ የቢዝነስ ነክ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት ሰላም።